የመጀመሪያውን ምዕራፍ የመጀመሪያውን ግማሽ ዛሬ እናጠቃልላለን። ከዛ በኋላ ግን ወደ ሁለተኛው ግማሽ ደግሞ እንሄዳለን። የኤፌሶን መልእክትን ሁለተኛው ግማሽ በተለይ ያንን ጸሎቱን የሚመለከተውን ነገር ደግሞ ከእሑድ ጀምሮ ጌታ ቢረዳን ከቅዳሜ ጀምሮ እንሄድበታለን። ስለዚህ አሁን ዛሬ የምናተኩረው የመጨረሻው verse ላይ፣ የመጨረሻዎቹ verse ኦች ላይ ነው። በተለይ ስለ መንፈስ ቅዱስ የሚናገሩት verse ኦች ላይ ደግሞ ዛሬ እናተኩራለን። እስካሁን ድረስ ስንመጣ historically የነበረውን ነገር አይተናል። ሁለተኛ ነገር ደግሞ ከዚህ ከ historical ኡ ነገር ወይ ኤፌሶን ቤተክርስቲያን የተመሰረተችበት፣ ኤፌሶን ውስጥ ያለች ቤተክርስቲያን የተመሰረተችበት ያ ቦታ፣ ያ environment ምን ይመስላል የሚለውን ነገር እያየን ነበር፣ ከ historical angle ማለት ነው። Theologically ደግሞ ጳውሎስ ምን እያወራ ነው በዛ ላይ የሚለውን ነገር ከዚህ ከታሪካዊ ዳራው ጋር አብረን አያይዘን እያየን ነበር። So በዛ ውስጥ አንድ ትልቅ የተመለከትነው ነገር ነበር አይደለ? ድህነታችን ምንድን ነው አለ? ድህነታችን ስላሴያዊ ነው አለን። ምናልባት የምትጽፉ ሰዎች ካላችሁ በቃ የእኛ ድህነት ስላሴያዊ ነው። ጸሎታችን ስላሴያዊ ነው። ትላንትናም አስታጥቄ ቅድም እያለ ነበር፣ invocation ላይ ያንን እያነሳ ነበር። ጸሎታችን ስላሴያዊ ነው። ድህነታችን ስላሴያዊ ነው። ክርስቲያናዊ ህይወታችን ስላሴያዊ ነው። የሚገርመው ሰላምታችን ራሱ ስላሴያዊ ነው፣ ጳውሎስን ከተከተልነው ማለት ነው። Okay፣ ስለዚህ ይህን Trinitarian salvation ን ወይም ደግሞ ስላሴያዊ የሆነውን ነገረ ድህነት፣ ያንን salvation ያሳየናል እየተባባልን ነበረ። እዚህ የኤፌሶን መልእክቱ የመጀመሪያው half ማለት ነው። ከምዕራፍ 3 ቁጥር 3 እስከ ቁጥር 14 ድረስ ያለው ሀሳብ የሚያሳየን እሱ ነው። ይህንን Trinitarian salvation፣ ስሉሱ አምላክ በድህነት ውስጥ ምን አደረገ፣ በክርስቲያኖች ድህነት ምን አደረገ የሚለውን ነገር በግልጽ የሚያሳይ ነው። ይህንን አንዳንዶች economical Trinity ብለውም ይጠሩታል። በተለይ doctrinally በጣም firm የሆነ ነገር ለመያዝ ኤፌሶን አንድ በጣም የሚጠቅመን ነገር ነው። ባለፈውም ቄርሎስ ዘኢየሩሳሌምን ሳነሳላችሁ ነበር። ስለዚህ economic Trinity ጭምር የሚሰራበት verse ነው፣ ከዚህ ከቁጥር 3 እስከ 14 ያለው ሀሳብ ማለት ነው። So ከዚህ ከቁጥር 3 እስከ 14 ያለውን ሀሳብ ስናነሳ የመጀመሪያው ስላሴያዊ ድህነት ነው። ከዛስ አብ ምን አደረገልን የሚለውን ነገር ስናይ ነበር። ወልድ ምን አደረገ? Okay፣ አባት በልጁ በኩል ምን አደረገ የሚለውን ሀሳብም እያየን ነበረ። Okay፣ so ዛሬ ደግሞ ስለ መንፈስ ቅዱስ እናወራለን። ባለፈው እንደተወያየነው፣ እንደተነጋገርነው፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእሱ ልጆች እንድንሆን አስቀድሞ ወሰነን የሚለውን ሀሳብ እያነሳን፣ የእኛ ልጅነትና የኢየሱስ ልጅነት ምን ያህል የተለያየ class ውስጥ ያለ ነገር እንደሆነ እያነሳን ነበር። ከዛ ደግሞ ጸጋውን በጥበብና በአእምሮ ሁሉ አበዛልን የሚለውን ሀሳብ እያየን ነበር አይደለም? ጥበብና አእምሮ የሚባሉ ሁለት ነገሮች ምንድን ናቸው? እንደው ዛሬም እየጠቀለልን ስለሆነ አንደኛውን ጥቅልል አድርገን ነው እንድንወጣ ማለት ነው። ስለዚህ ጥበብና አእምሮ የሚባሉ ነገሮች ከጸጋው ጋር እንዴት ነው የመጡት? ጸጋውን ያበዛልን ዝም ብሎ አይደለም። ጸጋ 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 ብለን ዘምረን ምን ብለን ምን ብለን በቃ ምናምን የምንለው ህይወት አይደለም። አይደለም፣ አይደለም። በቃ እንደዛ ብለን የምንሄድበት ህይወት አይደለም። ታዲያ ምን አይነት ህይወት ነው? ያ ጸጋ በጥበብና በአእምሮ ነው ያበዛልን ይላል። ይህንኑ ፎርሙላ ጳውሎስ የት ይጠቀመዋል ብያችኋለሁ? ቆላስይስ ላይ ይጠቀመዋል። ቆላስይስ ላይም በተመሳሳይ ይህ ጸጋ፣ sorry፣ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን እንዲሞላባችሁ እየጸለይን ስለ እናንተ ማሳሰብን አልተውንም በማለት ሐዋርያው ጳውሎስ ይናገራል። ስለዚህ ያ መንፈሳዊ ጥበብና አእምሮ ምንድን ነው የሚለውን ነገር ማየት ግዴታችን ይሆናል። ለዛ ነው ባለፈው ምሳሌ ላይ የሄድነው ማለት ነው። ምሳሌ 23 ላይ የሄድንበት ምክንያትም እሱ ነው። ስለዚህ ለሰነፍ ሰው ሞኝነቱ ይሄ ምኑ ምኑ ጨዋታ እንደሆነ ሁሉ ለጠቢብ ሰውም እንደዛው ነው ብሎ ይናገራል ማለት ነው። ለብልህ ሰውም ያ ጥበብ እንደዛ ነው ይላል። ስለዚህ ሰነፍ ሁል ጊዜ ይሄ ዋዛ ፈዛዛ እንደሚፈልግ ሁሉ ብልህ ሰው ደግሞ ምን ይፈልጋል? ጥበብን ይፈልጋል በማለት ሲናገር እንመለከተዋለን ማለት ነው። So ጥበብን ይፈልጋል ብልህ ሰው ሲል እነዚህን ሁለት የግሪክ ቃላት የተጠቀመው ጥበብና አእምሮ ለማለት የተጠቀማቸው ማለት ነው። Okay፣ ጥበብና አእምሮ ለማለት የተጠቀማቸው እነዛኑ ቃላት ነው። ጳውሎስ የተጠቀማቸውን ቃላት ነው የሰባው ሊቃናት መጽሐፈ ምሳሌ ምዕራፍ 23 ቁጥር 10 ላይ ጥቅም ላይ የሚያውለው ተባለ። ታዲያ ምንድን ናቸው? ይሄ ጥበብ የሚባል ነገር በተግባር ሲገለጥ የላቀ ውጤት የሚያስገኝ የላቀ እውቀት እንጂ ማንኛውንም information የሰበሰብነውን ነገር ሁሉ አይደለም ጥበብ የምንለው ብለናል። ሁለተኛው ደግሞ አእምሮ የሚለው ነው። ይሄ ሀሳብ፣ አእምሮ የሚለው ሀሳብ ደግሞ ከጥበብ የሚለይበት በጣም ቀጭን መስመር አለ። ያ ቀጭን መስመር ተግባራዊ ያንን ጥበብ ያወቀውን እውቀት ተግባራዊ የሚያደርግ ሰውን የሚወክል አይነት ነገር ነው ብለናል። ስለዚህ ያ ጸጋ አንደኛ መልካም የሆነ መረዳትን፣ ከእግዚአብሔር የሆነ መንፈሳዊ መረዳትን ጭምር የሚያበዛልን ነው፣ የሚሰጠን ነው ብለናል። ያደለን ጸጋ እንደዚህ አይነት ያለምንም reservation አድሎናል፣ አበዛልን የሚለው just አድሎናል እንደማለት፣ በቃ ያለምንም reservation ጸጋውን ነው የሰጠን። ግን ከምን ጋር? ከትክክለኛው መንፈሳዊ እውቀት ጋር። እንደ እብድ ብለን የምንኖርበት አይደለም። Okay፣ ባለፈው ብያቸዋለሁ። አውቄ ነው ተደጋጋሚ ይሄን ማለት ነው። ጸጋው ቃሬዛ አይደለም። በቃ የሆነ ተኝተን በቃ እንደሞተ ሰው የምንሆንበት አይደለም እየተባባልን ነበር። Okay፣ ጸጋው ምንድን ነው? የሞተውን የሚያቆም፣ ህይወት የሚሰጥ፣ ከዛስ ህይወት ከሰጠን በኋላ ደግሞ ምን የሚያደርገን ነው አለን? የሚያራምደን ነው፣ የሚያስተምር፣ እግዚአብሔርን መምሰልን የሚያስተምረን ነው። መንፈሳዊ እውነት ህይወትን የሚያስተምረን ነው። ኃጢአተኝነትን መካድን የሚያስተምረን ነው። ጸጋን ጸጋ የሚያደርገው እኛን ከሞት ወደ ህይወት በማምጣቱ ብቻ አይደለም፣ ህይወት ያገኘን ሰው በማስተማሩ ጭምር ነው ጸጋን ጸጋ የሚያሰኘው ተባብለናል። Okay፣ ያ ትምህርት በጣም ጥልቅ በሆነ መንፈሳዊ እውቀት ውስጥ ያለ ትምህርት ነው። እንደዚሁም ደግሞ ተግባራዊ ትምህርት ነው። በጥበብና በአእምሮ የበዛልን ጸጋ ነው ያለን እንጂ ባዶ ጸጋ አይደለም እየተባባልን ነበር። ስለዚህ ከምንዘምርለት በላይ የምንኖርለትን ጸጋ፣ የምንኖርበትን ጸጋ ተቀበለናል። ጳውሎስ ይህንን በሰፊው ይናገራል። ቀጥሎ ደግሞ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናል በማለት ሲናገር እንመለከተዋለን ማለት ነው። ለምንድን ነው ይህንን ጥበብና አእምሮ ያበዛልን? ጸጋውን ሲሰጠን ኑሩ ብቻ ያላለን ለምንድን ነው? በቃ ይኸው በህይወት ኖራችኋል ብቻ ያላለን ለምንድን ነው? በጸጋ ውስጥ ማደግን ያስቀመጠበት ምክንያት፣ በጸጋ ውስጥ ማፍራትን ያስቀመጠበት፣ የሆነ ነገር እየካዱ ወደሆነ ነገር መቅረብን ያስቀመጠበት ምክንያት ምንድን ነው? ጌታ እግዚአብሔር በጸጋ ውስጥ ያንን ያስቀመጠበት ምክንያት ምንድን ነው? በጸጋ ውስጥ ያንን ያስቀመጠበት ምክንያት ያ ጸጋ፣ okay፣ ከዛ ጸጋ ጋር በሚበዛልን ጥበብና አእምሮ፣ በሚሰጠን ጥበብና አእምሮ ውስጥ፣ okay፣ እግዚአብሔር ሊነግረን የሚፈልግ ትልቅ ሚስጥር አለ። እግዚአብሔር ሚስጥረኛውን ያደረገን ብለን በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱ ምስጢር አስታውቆናል። የወደደውን፣ በክርስቶስ ሊያደርግ የወደደውን ያንን ሀሳቡን ያስታውቀናል። እግዚአብሔር የመንግስተ ሰማያትን ምስጢር የሚለውን ቆልፎ እናንተ ከሳሎኑ ወደዛ ተጫወቱ ምናምን አይደለም ያለን። እናንተ በቃ እዚህ አደባባይ ላይ ምናምን አይደለም ያለን። ምንድን ነው? የፈቃዱን ምስጢር አስታውቆናል። ያ ምስጢር ምንድን ነው? ያ የፈቃዱ ምስጢር በዘመን ፍጻሜ ይደረግ ያለው የፈቃዱ ምስጢርማ ይሄ ነው ያለው፣ ሀሳቡ ይሄ ነው። በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ ነው አለ? ለመጠቅለል። በክርስቶስ ለመጠቅለል ነው አለ። በክርስቶስ ራስነት ስር ሁሉንም ለማስገባት ነው። አሁን ክርስቶስ ራሳቸው ሆኖ ሁሉም አካላት ሆነው ተጠቅልለው በክርስቶስ ራስነት ስር የሚገቡበት፣ መንፈሳውያን እኛ እዚህ ብለን በሙሉ በክርስቶስ ራስነት ያንን ዘላለማዊ ተስፋ share የምናደርግበትን ያንን ተስፋ logical hope እግዚአብሔር ይዞልናል። ያንን ሀሳቡን በዘመን ፍጻሜ ያለ ገልጦልን ይህንን አሁን ጸጋው ዘመር ብቻ አይደለም ስራው። ጸጋው ማሰብ እልል ማስባል ብቻ አይደለም፣ ጥልቅ የሆነውን እንረዳ ማድረግ ነው ስራው። ይሄ በማን ተሰጠን? በክርስቶስ አይደል? ዋና ሀሳባችን በክርስቶስ የሚል አይደል? ይሄ ሁሉ በማን ተሰጠን? በክርስቶስ። ስለዚህ ጉዳይ በጣም እያወራን ነበር። ስለዚህ ከዛ ቀጥለን ነው ዛሬ የምንመለከተው ማለት ነው። እንደ ፈቃዱ ምክር ይህም ባለፈው አይተነዋል። ግን ዛሬ ትንሽ ትንሽ ከታችኞቹ ሀሳቦች ጋር እንትን እንዲያደርግ፣ coincide እንዲያደርግ ምክር ሁሉን የሚሰራ አለ። እግዚአብሔር የፈቀደው ብቻ ነው የሚሆነው። እንደ ፈቃዱ ምክር ነው ሁሉን የሚሰራው። Okay፣ እንደ ፈቃዱ ምክር ነው አለ። ከዛስ እንደ እርሱ ሀሳብ፣ okay፣ ልክ እንደ እርሱ ሀሳብ ሁሉን እንደወደደ የሚያደርግ፣ ከወደደው ነገር፣ እሱ ሊያደርግ ከፈለገው ነገር፣ እሱ ይሄን እፈቅዳለሁ ከሚለው ነገር የሚያቅተው ተቀብለናል አለ። እንደ እርሱ ሀሳብ ወሰንን፣ በክርስቶስ ደግሞ ርስትን ተቀብለናል። ርስትን ተቀብለናል። የሚሰራ እንደወሰነው ሰው ይሄን ሀሳብ ምናልባትም በዚህ ዘመን ላይ ያሉ theological የሆኑ ውይይቶቻችን፣ world view ዎቻችንን ጳውሎስ completely ለእነሱ ምላሽ ለመስጠት ያዘጋጃል። Eulogy ተብሎ ይጠራል ብያቸው ባለፈው እግዚአብሔርን እያመሰገነን ያለው በዚህ ረጅም ጥቅስ ውስጥ በአንድ ትንፋሽ ማለት ነው። በአንድ ትንፋሽ እግዚአብሔርን እያመሰገነን ያለው። So እግዚአብሔርን የሚያመሰግነው ለምን እንደሆነ ግን እየነገረን ያለው፣ የሚመሰገነው እግዚአብሔር ለምን እንደሆነ እየነገረን ያለው። So ስለ Arminianism እና፣ እሺ፣ አይሰማም እንዴ? አይሰማም?
አሁን አሪፍ ነው። አሁን አሪፍ ነው። አሪፍ ነው።
Okay፣ እሺ። ስለዚህ ስለ Arminianism እና Calvinism፣ ስለ ሁለት የተለያዩ ንጽረተ ዓለማት ምላሽ ለመስጠት የሆነ የሚገላግል አንድ point ለመስጠት እየተናገረ አይደለም። Okay፣ ያንን እያደረገ አይደለም። ጳውሎስ በዚህ ላይ systematic theology በጭራሽ እየሰራ አይደለም፣ doxology ነው። በዛ ውስጥ ግን እግዚአብሔር በነገረ ድነት ውስጥ የሰራውን ነገር እየተናገረ ነው ተባብለናል። ስለዚህ በዚህ ጥቅስ ውስጥ በዋናነት ሃሮልድ ሆይነር የተባለ አንድ theologian አለ። ሃሮልድ ሆይነር ኤፌሶን ላይ በጣም monumental የሚባል ስራ ሰርቷል። ፕሮቴስታንት ቴዎሎጂ ላይ በጣም ኤፌሶን ላይ ከሰሩ ሰዎች መካከል አንዱ እሱ ነው። ሌላው ዩዶዋና ነው። ይሄም liberal side ላይ ያለ ሰው ስለሆነ ማለት ነው። ግን ይህም ሰው አንድ ያስቀመጠው ትልቁ ነገር ምንድን ነው? ይህ ክፍል እከሌ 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 የሚገባ እከሌ እከሌ የማይገባ ነው ለማለት አይደለም። ያንን decisive የሆነ ነገር ልክ እኛ systematic theology ሰርተን እንደምንሟገተው እሱን ለማድረግ የተሰራ ጥቅስ አይደለም ይላል። ታዲያ ምንድን ነው? ማን ከሚለው ይልቅ ምን የሚለውን ጥያቄ የሚመልስ ነው ማለት ይናገራል። የግሪክ text ኡን አወቃቀር ምናምን ያስቀምጥና በዛ ደረጃ ያስቀምጠዋል። ስለዚህ አስቀድመን ግን ምን ተደርገናል? ተወስነናል። Okay፣ እግዚአብሔር አስቀድሞ የወሰነውን አስቀድሞ የሚያውቀውን ነገር ያደረገልን ሰዎች ነን እንጂ ድንገት ተነስቶ አይ ይሄ ነገር በቃ እስቲ እንዲህ ላድርግላቸው ብሎ እቅድ ቀይሮ plan B ምናምን ይዞ ያደረገው ነገር አይደለም። የኔና የእናንተ የድነት ጉዳይ፣ የኔና የእናንተ ርስት የመቀበል ጉዳይ እግዚአብሔር አስቀድሞ የወሰነው ጉዳይ ነው። እዚህ covenant family ውስጥ ስገባ፣ እዚህ covenant nation ውስጥ ስገባ አንድ ነገር አውቃለሁ። አስቀድሜ የተወሰንኩኝ ሰው ነኝ። አለቀ። አስቀድሞ እግዚአብሔር የወሰነውን ርስት፣ okay፣ ደግሞም ይህንን ርስቴን በልጁ በኢየሱስ ክርስቶስ በተደረገው በዛ ቤዛነት ይወርሳሉ ያለውን declaration በክርስቶስ ባመንኩበት ሰዓት ፍጹም ያደረገልኝ የፈጸመልኝ ድንቅ አምላክ ነው ያለኝ እንጂ ድንገት ተነስቶ የሆነ ነገር ያደረገ አምላክ አይደለም ያለኝ። ወይ የሆነ ሀሳብ መጥቶለት ድንገት በቃ እከሌ እንዲህ ላድርግለት ምናምን ያለ አምላክ አይደለም ያለኝ። አስቀድሞ እንደ ፈቃዱ ምክር በክርስቶስ ያዘጋጀውን ነው ያወረሰኝ በክርስቶስ ሰዓት። Okay፣ በእግዚአብሔር እጅ ላይ እንደዛ ያለን ሰዎች ነን እኛ እንጂ እግዚአብሔር ድንገት መጥቶለት ያዳንን ሰዎች አይደለንም። አስቀድሞ እግዚአብሔር ሰማይና ምድር ሳይፈጠር የወሰነውን ያንን የምንወርስ ሰዎች፣ የወሰነውን ያንን የምናገኝ ሰዎች፣ pursue የምናደርግ ሰዎች ነን። ስለዚህ ዩሎጊያው contextual የሚናገረው ይሄኛውን ነገር ነው። Systematic theology አይደለም፣ ዩሎጊያ ነው ማለት ይሄ ስንነጋገር ነበር። Okay፣ እንዲሁ ልድገመው፣ ሀሳቡ ልድገመው ብዬ ነው። ስለዚህ ማን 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 የሚሉ ጥያቄዎችን ሳይሆን ምን የሚለውን ጥያቄ ግን ይወስናል። አስቀድሞ እግዚአብሔር የወሰነውን ያንን ርስት የተቀበልን ሰዎች ስለሆነ አስቀድመን ተወሰንን ተብለን ተነግረናል ነው point ኡ። ስለዚህ እነ ሃሮልድ ዊነርም ያንን ያስቀምጣሉ። በጉዳዩ ላይ ግን ይህንን ሀሳብ ከያዝን በኋላ የተለያዩ view ዎች፣ የተለያዩ ምልከታዎች ሊኖሩ ይችላሉ። ነገር ግን አንድ ነገር እናውቃለን። በእግዚአብሔር መንግስት ያለን ሰዎች፣ የእግዚአብሔር ልጆች የተባለን ሰዎች ግን እግዚአብሔር አስቀድሞ የወሰነውን ያንን የወረስን በእግዚአብሔር ሀሳብ ከዓለም ፍጥረት በፊት የነበርን ሰዎች ነን እንጂ ድንገት እግዚአብሔር ከመንገድ አግኝቶ ያነሳን ሰዎች አይደለም። ሲያልፍ በቃ ብልጭ ብሎለት የሆነ ሀሳብ ያደረገልን ሰዎች አለ። የትኛውንም view እንያዝ፣ ነገር ግን ያንን የሚፈቅድልን አይደለም። እግዚአብሔር አስቀድሞ በባሰበው መሰረት የሚያደርግ እንጂ okay ድንገት የሚያደርግ አምላክ አይደለም። ለምንድን ነው የደጋገምከው? የደጋገምኩበት ምክንያት ይሄ ነው። እኔና እናንተ በእግዚአብሔር ፕላን ውስጥ ድንገት አይደለንም። Okay፣ በእግዚአብሔር blueprint ውስጥ እኔና እናንተ ድንገት የተገኘ ሰዎች አይደለንም። ለእኔና ለእናንተ ድንገት ነው። እኔ ጌታ ሲያገኘኝ ድንገት ነው። በቃ ድንገት ነው። በቃ ጫት እየቃምኩ ሰማ ነበረ መዝሙር፣ ጫት እየቃምኩ እሰማ ነበር የነ ዳጊ ምናምን ምናምን የነ even የነ አዲስ ወርቁ ሁላ። እናንተ አሁን የአዲስ ወርቁ መዝሙር ጫት እየተቃመ ይሰማል። Okay፣ በቃ ምናምን ለእኔ ህይወት እሱ ነበር። ለእኔ ድንገት ነው። በቃ ምንም አቅጄ እስቲ ጌታን ዛሬ ላይ ምናምን ብዬ አይደለም ያገኘሁት ጌታ፣ ለእኔ ድንገት ነው። በቃ እየዘመርኩኝ እንደዚህ አለፈ። አንድ ጴንጤ ጓደኛዬ መካኒክ፣ okay፣ ራቅ ብሎ ካልሆነ በስተቀር ወንጌል የማይሰብከኝ ስለምሰድበው ስለማስቀይም ሰው አፌ ባለጌ ስለሆነ ማለት ነው። ገብቶ ሲወጣ አንድ ነገር አለኝ። የዮሴፍን አብሬ እየዘመርኩ ማለት መቼ አገልጋይ ነህና ነው አለኝ። እኔም ክብር አግኝቼ አገልጋይ ሆኛለሁ የሚል ዝማሬ አብሬ እየዘመርኩ ነው። ነገር ግን እኮ ተርዜና ይዣለሁ። Okay፣ ሲወጣ እንዲህ አለኝ፣ መቼ አገልጋይ ነህና ነው አለኝ። እና እኔ ልብ ውስጥ መንፈስ ቅዱስ አንዲት ጥያቄ ቁጭ አድርገህ አገልጋይ ማን ነው አለ። ይኸው አገልጋይ ፊታችሁ ቁጭ ብሏል፣ ክብር አግኝቶ ከዛ ሁሉ ወጥቶ ክብር አግኝቶ ፊታችሁ ቁጭ ብሏል። Okay፣ ፊታችሁ ቁጭ ብሏል። እና በቃ ድንገት ነው የሆነ ጥያቄ ጠየቀኝ። ለዛ ጥያቄ መልስ ለማግኘት ስሞክር ጌታ ለካ እየጠበቀኝ ነው። የእኔ የመዳን ጉዳይ የእኔ ጌታን የማግኘት ጉዳይ ድንገት ነው። ድንገት ለእግዚአብሔር ግን ድንገት አይደለውም። የእናንተ ጌታን የማግኘት ጉዳይ ድንገት ነው። Okay፣ ድንገት ነው። እሱ እናንተን ሲያገኛችሁ ግን ድንገት አይደለም። እሱ እናንተን ከዘላለም ከነበረው እቅዱ አንጻር ነው ያገኛችሁ። በእግዚአብሔር ሀሳብ ውስጥ ከዘላለም ጀምሮ የነበራችሁ ሰዎች ናችሁ። ማንም ሁኑ፣ ካልቪኒዝምን ያዙ፣ አርሚኒያኒዝምን ያዙ፣ እዚህ ጥቅስ ላይ ያለው ክርክር እሱ ስለሆነ ማናችሁም ሁኑ። ነገር ግን አንድ ሀሳብ አለ።
ያም ሀሳብ የእግዚአብሔር ዘላለማዊ እቅድ አካላት ናችሁ እንጂ ድንገት መንገድ ላይ ሲያልፍ ቆይ ቆይ ይሄን ሰውማ ላግኘው ያላችሁ ሰዎች አይደላችሁም። ይሄ በጣም ድንቅ ነገር ነው። አስቀድመን ርስት የተቀበልን እኛ እንደዛ ነው። በክፍሉ ላይ ሌላ theological በጣም ብዙ ነገር እኛ እናንተ ብሎ ጳውሎስ የሚለዋውጠው ነገር አለው። እዛ ውስጥ ገብተን በጣም ብዙ exegesis መስራት እንችላለን። Okay፣ ያ አሁን አስፈላጊ አይደለም፣ አስፈላጊ አይደለም። ምክንያቱም ጳውሎስ በተረዳበት በዛ መንገድ ለመረዳት መሞከሩ እጅግ በጣም መልካም ስለሆነ ማለት ነው። በቃ ጳውሎስ የሚያውቀው ይህንን ነው። ጳውሎስ ድንገት በደማስቆ መንገድ ሲሄድ ጌታ የተገናኘው ሰው ነው። ድንገት ለጳውሎስ ማለት ነው። ለእግዚአብሔር ግን ጳውሎስ እንቀጥል። ኔትወርኩ እሺ። ለማንኛውም ግን እንቀጥል። ስለዚህ እኛ ድንገት የተገኘን አይደለም። Okay፣ ደማስቆ ለጳውሎስ ድንገት ነው፣ ለእግዚአብሔር ድንገት አይደለም። እግዚአብሔር ጳውሎስን የሚያገኝበት የሆነ መንገድ ብቻ ነው። ስለዚህ እግዚአብሔር አስቀድሞ okay እንደ ፈቃዱ ምክር የሰራውን ያንን እንድንቀበል በክርስቶስ ኢየሱስ የመረጠንና ያን ርስት የሰጠን ሰዎች ነን። አስቀድመን የተወሰንን፣ መድረሻችን አስቀድሞ የተወሰነልን እነማ? በክርስቶስ የምናምን፣ በክርስቶስ የምናምን፣ okay፣ በክርስቶስ የምናምን። የማይመጥን አንድ ምሳሌ፣ አይመጥንም ምሳሌ ግን የማይመጥን አንድ ምሳሌ ላምጣ። ትምህርት ሚኒስቴር ማትሪክ የሚያልፉና የሚወድቁ ሰዎችን በቃ መስፈርት ያስቀምጥላቸዋል። ያ መስፈርት በቃ ይህ መስፈርት የሚያሟሉ ሰዎች ወደዚህኛው ከፍተኛ ትምህርት ይገባሉ፣ ይህ መስፈርት የማያሟሉ ደግሞ ወደዚህኛው ይገባሉ፣ ጭራሽ የማያሟሉ ደግሞ በቃ ይደግማሉ ምናምን ብሎ ያስቀምጣል። አስቀድሞ ያንን መስፈርት አሟልቶላቸዋል። ያንን መስፈርት አስቀምጦላቸዋል። ያንን መስፈርት የሚያሟሉ ሰዎች ይገባሉ። እኛ እንደዛ ነው የሆነው፣ እንደዛ ነው የሆነው። ግን misunderstand ሳታደርጉት በፊት እኛ እንደዛ ነው የሆነው ስንል እያልን ያለ ነው ያንን መስፈርት የምናሟላ ሆነን ተገኝተን ነው እያልን ያለ ነው። በየመሃሉ check ላድርጋችሁ መሰለኝ። ይሰማል?
አዎ ቃል ይሰማል። አሪፍ ነው።
እኛ ያንን መስፈርት የምናሟላ ሆነን ተገኝተናል አይደለም። በክርስቶስ በኩል መስፈርቱን አሟልቶ ያንን መስፈርት ጨርሶ ያንን ህይወት ሰጠን። አስቀድሞ የወሰነውን ያንን ህይወት ሰጠን። ጨርሶ መስፈርቱን አስቀድሞ ጨርሶ ማለት ነው። Okay፣ አስቀድሞ ነው የሰጠን። ለምን? መስፈርቱ ያ የእግዚአብሔር ጽድቅ ነበር። በቃ ያለዛ ጽድቅ ከእግዚአብሔር ጋር የሚኖር ሰው የለም። ያንን ጽድቅ በልጁ ፈጸመውና ያንን የፈጸመውን ስራ በልጁ ስናምን አስረከበን፣ ሰጠን። Okay፣ ያንን መንግስት ሰጠን። ስለዚህ መስፈርቱን የምናሟላው ሆነን ተገኝተናል። በልጁ የሰራው ስራ ግን አስቀድመን እንድንወሰን አድርጎናል። ያ ውሳኔ በክርስቶስ የተደረገው ስራ የዘላለም ርስት እንደሚያስገኝ እንደዛው ነው። Okay፣ ስለዚህ ጳውሎስ በዚህ ስፍራ ላይ እና ማን ከሚለው ይልቅ ምን የሚለውን ሀሳብ ያተኩርበታል ስንባባል ይህን ማን ከሚለው ይልቅ ምን የሚለውን ያተኩርበታል ስንል ይህን እየተነጋገርን ያለ ነው። እሺ፣ አሁን ሀሳቤን ላይ ሰብሰብ ላድርግና ኔትወርክ በጌታ ስም። ለማንኛውም ግን እንቀጥል። ስለዚህ እኛ ተስፋ ያደረግን በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ስለዚህ ይሄ ቁጥር 11 ላይ ያለው ሀሳብ በክርስቶስ አስቀድመን የተወሰንን በክርስቶስ ርስትን ተቀበልን ሲል ምን ማለቱ ነው? Okay፣ በክርስቶስ ርስትን ተቀበልን ማለቱማ አስቀድሞ እግዚአብሔር ያዘጋጀውን፣ አስቀድሞ እግዚአብሔር okay declare ያደረገውን ያንን ነገር አስረከበን። የእግዚአብሔር አስቀድሞ ከዘላለም ዘመናት በፊት የነበረ የሀሳቡ ውጤቶች ነን እንጂ ድንገት አይደለንም ማለት ነው። ለምን? ጎሉ ምንድን ነው? አስቀድመን በክርስቶስ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለ። You see፣ በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና። ጎሉ ምንድን ነው? ይሄ ርስት ጎሉ፣ የተሰጣችሁ ርስት ግቡ ምንድን ነው? ግቡማ እናንተ ተስፋ ያደረጋችሁት ርስቱን ስትቀበሉ ለሱ ለክብሩ ምስጋና እንድትሆኑ ነው በማለት ይናገራል። Okay፣ ለክብሩ ምስጋና እንድትሆኑ ነው በማለት ይናገራል ማለት ነው። ስለዚህ እኛ ርስትን የተቀበልነው ለእግዚአብሔር ክብር ምስጋና የምንሆን ሰዎች ነን። አሁን ትልቁ ጥያቄ ያለው እዚህ ጋር ነው። ይሄ ርስት ምናምን የሚለው ነገር ምንድን ነው የሚለውን ነገር አሁን ቀጥለን እንመለከተዋለን፣ ምን ማለት እንደሆነ ማለት ነው። ነገር ግን ርስት እንደተቀበለ ሰው በእኛ ህይወት ማን እየከበረ ነው፣ ማን እየተመሰገነ ነው፣ እሱ ሌላ ጉዳይ። ርስት የተቀበለ ሰው ህይወቱ ምን ይመስላል የሚለውን ባለፈው ስላየ ነው ማለት ነው። እሑድ ቅዳሜ ዕለት ስላየ ነው። So ርስት እንደተቀበለ ሰው ለእግዚአብሔር ክብር ምስጋና እየሆንን ነው ወይ? Okay፣ የእግዚአብሔር ክብር እንዲመሰገን፣ የእግዚአብሔር ክብር እንዲታይ እያደረግን ነው ወይ? ሰማይና ምድር እንኳን የእግዚአብሔርን ክብር ይናገራሉ። በልጁ ደም የተዋጀን እኛ ምን ያህል የእግዚአብሔር ክብር ልንገልጥ የሚገባን ሰዎች ነን? ምን ያህል ነን? እዛ ነገር ላይ ርስት እንደተቀበለ ሰው መኖር ላይ፣ ርስት እንደተቀበለ ሰው መራመድ ላይ፣ ርስት እንደተቀበለ ሰው መገለጥ ላይ ምን እንመስላለን? እንደተወደዱ ልጆች በፊቱ የምትመላለሱ ሁኑ የተባልንበት ምክንያት እሱ ነው። Okay፣ ምክንያቱም እነዚያ የተወደዱ ልጆች ርስት የተቀበሉ ናቸው፣ adopt የተደረጉ ሰው ልጆች ናቸው። Okay፣ ስለዚህ እነዛ ልጆች ደግሞ የሚገለጡበት የሆነ lifestyle አለ፣ የሆነ life quality አለ። ስለዚህ ከዚህ አንጻር እንዴት ነን የሚለውን ጥያቄ እንዲሁ ጠይቄ ማለፍ እፈልጋለሁ። ዛሬ የምናተኩረው ቁጥር 13 እና 14 ላይ እንደመሆኑ ቁጥር 13 ላንብብላችሁ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ አለ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ በማለት ይናገራል። ሰዓታችን በጣም እየሄደ ስለሆነ የተወሰኑ የተወሰኑ ነገሮችን አንስተን ነው እንትን የምናደርገው። ነገር ግን ምን አለ? እናንተም ደግሞ አለ። ይሄን ያለው ተመልከቱ፣ እናንተ ብሎ የጀመረው አሁን እኛ ያደረግነው ሊናገር ነው። ግን reality ው ግን እኛ ያደረግነውን የመናገር ጉዳይ አይደለም። ቀጥሎ ይህን eulogy አልጨረሰም፣ ይህን doxology አልጨረሰውም። Doxology ውን ስላልጨረሰው፣ ይህንን እግዚአብሔርን የሚያመሰግንበትን ጉዳይ ስላልጨረሰው እሱን ማስጨረስ ግዴታችን ነው የሚሆነው፣ ግዴታችን ነው የሚሆነው። ለማንኛውም ግን እናንተ ደግሞ የእውነትን ቃል ይኸውም አለ፣ የትኛውን የእውነትን ቃል? ይኸውም የመዳናችሁን ወንጌል ሰምታችሁ። የእውነት ቃል የሚለውና የመዳን ወንጌል የሚለው ቃል ግሪኩ grammatical order ላይ ተመሳሳይ ነገሮችን ይገልጣል። ወይ ደግሞ ተመሳሳይ ነገሮችን ይገልጣል ሳይሆን ተመሳሳይ በሆነ pattern የተቀመጠ ቃል ነው። በአማርኛውም ተመሳሳይ ትመለከታላችሁ። እሱ ምንድነው? የእውነት ቃል የሚል ሀሳብ አለ። Okay፣ የእውነት ቃል የሚል ሀሳብ አለ። እንደዚሁም ደግሞ የመዳን ወንጌል የሚል ደግሞ ሀሳብ አለ። ሁለት ሀሳቦች ናቸው ያሉት። ስለዚህ እናንተ ምን ተቀበላችሁ አለ? የእውነትን ቃል። ይሄ የእውነት ቃል ምንድን ነው አለ? የመዳን ወንጌል ነው። ከዛስ እሱን ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ በማለት ይናገራል። ስለዚህ አሁን በመጀመሪያ እዚህ ጋር ማድረግ ያለብን ነገር አለ። እሱም ምንድን ነው? በመንፈስ ቅዱስ ታተማችሁ የሚለው end product ስለሆነ በመንፈስ ቅዱስ የታተሙ ሰዎች፣ መታተም የሚለው ሀሳብ ምንድን ነው የሚለውን ነገር በኋላ ላይ እንመለከተዋለን። ይሄ ግን product ኡ ስለሆነ የዚህ cause ምንድን ነው የሚለው ነገር ማየት ነው። ከላይ በክርስቶስ ተባርከናል፣ በክርስቶስ ቤዛነት አግኝተናል፣ አብ በክርስቶስ መርጦናል፣ ልጆች አድርጎናል፣ በክርስቶስ ሕይወት አግኝተናል፣ በክርስቶስ ምስጢሩን አስታውቆናል፣ በክርስቶስ ዋጅቶናል፣ በክርስቶስ ደግሞ ይህን ሁሉ አድርጓል፣ እንደ የሰጠን ክብር እሱ እንዲመሰገን አድርጓል በማለት ይናገራል። በክርስቶስ ለማድረግ የወደደውን አሳውቆናል። ይሄን ሁሉ ነገር okay በሆነ መንገድ ሰማችሁ፣ ጥቅልል ብሎ አንድ ነገር ይባላል። እሱ ምን ይባላል? የእውነት ቃል ይባላል አለ። በመጀመሪያ የእውነት ቃል ይባላል አለ። ይሄ የሰማችሁት ቃል፣ ይሄን ሁሉ የሰማችሁበት ይሄ ቃል የእውነት ቃል ነው ማለት ተናገረ ማለት ነው። Okay፣ የተነገረ ቃል ሁሉ እውነት አይደለም። የተነገረ ተስፋ ሁሉ እውነት አይደለም። Destination ኣችሁን ይቀይርላችኋል የተባላችሁት ነገር በሙሉ እውነት አይደለም። Okay፣ መድረሻችሁን ይቀይርላችኋል ተብላችሁ የተነገራችሁ የተስፋ ቃል ሁሉ እውነት አይደለም። ይሄ እየተነገራቸው ያለው ለነማን ነው የሚለውን ጥያቄ አሁንም መመለስ ያስፈልጋል። Okay፣ ኤፌሶን ላይ ያሉ የከተማይቱን ዕጣ ፋንታ የሆነች ጣዖት እንደያዘች እንደተሸከመች የሚቆጥሩ የነበሩ ሰዎች፣ okay። ስለዚህ ያቺን አምላክ በማምለክ የሚታወቁ ሰዎች ያቺ አምላክ የተነካች ከመሰላቸው ምንም ሳይገባቸው ተነክታለች ስለተባለ ብቻ ሌላ issue ከጀርባ ያለው issue ሳይገባቸው የእነ ድሜጥሮስ issue የኤፌሶን አርጤምስ ታላቅ ናት ለማለት የማይራሩ አይነት ሰዎች ማለት ነው። Okay፣ ለምን? የከተማይቱ ዕጣ ፋንታ በእሷ እጅ ላይ እንዳለ ስለሚቆጥሩ። ይሄን ወደኋላ ተመልሼ historical setup ኡን ባለፈው ስላወራላችሁ ረጅም ነገር አላወራም። ከዛ ባለፈ የእነሱንም ሆነ የሌሎችን ዕጣ ፋንታ ለመያዝ፣ ለማወቅ፣ ለመናገር፣ ለመወሰን ብዙ የአስማት መጽሐፍትን የሚጠቀሙ እንደ የተወሰነውን ሰብስበው ሲያቃጥሉት የ50,000 ቀን ነው ባለፈው ብያችሁ የመቶ ምናምን ዓመት ደሞዝ የሚሆን ኢንቨስትመንት ስለ ዕጣ ፋንታ ብለው፣ ስለ destination፣ ስለ fate ብለው የሚጠቀሙ ሰዎች፣ በዛ ጉዳይ የሚነግዱ ሰዎች ናቸው። Okay፣ በዛ ጉዳይ የሚታወቁ ሰዎች ናቸው። እንደነዚህ አይነት ሰዎችን መጣና እንደዚህ ያላቸው፣ የእውነትን ቃል ሰምታችሁ አላቸው። ይሄ ሁሌ የተነገረን ነገር destination ኣችን የመለወጡ ጉዳይ ነው። በክርስቶስ ብታመን አንተው fate የመጨረሻው መድረሻ ይለወጣል። እቺ ኤፌሶን አርጤምስ ታላቅ ናት ያልክላት ይሄ ሰብስበህ አቃጥለህ የመጣኸው ነገር ሁሉ ሐሰት ነው። Okay፣ እሱ በሙሉ እጣ ፋንታህን የያዘ ነገር፣ እጣ ፋንታህን የያዘ አንድ ነገር አለ። እሱም በክርስቶስ ያለ እርግጠኝነት፣ በኢየሱስ ክርስቶስ የሚኖር እምነት ነው። ያ እምነት እጣ ፋንታህን ይዞታል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ብሎ ሲያስቀምጥ በቃ ላይ ወስዶ አስቀምጦሃል። በረከትህን ራሱ ማንም እንዳያገኘው አድርጎ ላይ ነው ያስቀመጠው። ያ የዘላለም ሕይወት ዋጅቶሃል። Okay፣ ከክርስቶስ ጋር ሕይወት ሰጥቶሃል። እሱን ነገር በደንብ እንመለከተዋለን ምዕራፍ 2 ላይ ራሱ ይህን ሁሉ አድርጎልሃል። Fate ህን፣ የመጨረሻ እጣ ፋንታህን፣ destination ህን እስከ መጨረሻ ለውጦልሃል። Okay፣ ይሄ ቃል የእውነት ቃል ይባላል። ሌሎች ብዙዎች መጥተው እጣ ፋንታን የሚወስን ነገር አለ ሊሉ ይችላሉ። ሌሎች ብዙዎች መጥተው በዚህ በኩል ሌላ ተስፋ አለ ሊሉ ይችላሉ። ነገር ግን በዚህ በኩል ሌላ ተስፋ የለም።
ክርስቶስን የሰማ ሰው ሌላ የእውነት ቃል ሊሰማ አይችልም። በክርስቶስ የመስቀል ሞት የዘላለም ሕይወት አግኝተሃል ተብሎ ይሄን እውነት ያመነ ሰው ሌላ የእውነት የሚባል ቃል ሊያገኝ አይችልም። ሌላ የእውነት የሚባል ቃል ሊኖረው አይችልምም፣ አይገባም። ለዛ ነው እኛ የሚሰቀጥጠን ከክርስቶስ ሌላ በሌላ አቅጣጫ ኪዳን የተገባላቸው አሉ ሲባል ደስ የማይለን ለዛ ነው። የእኛ እኮ destination እስከ መጨረሻ በክርስቶስ ኢየሱስ የመስቀል ስራ የተለወጠ ነው፣ የተቀየረ ነው። ከዚህ በላይ ምን እንፈልጋለን? ሌላው የእውነት ቃል አይደለም። ይሄ የእውነት ቃል ከሆነ ሌላ destination ያስለውጣል ተብሎ የሚነገር ክርስትና የሚሆን ክርስትና ያልሆነ ቃል የውሸት ቃል ነው፣ የእውነት ቃል አይደለም። የሰማችሁት የእውነት ቃል ነው ይላል። ለዚህ ቃል እንዴት መጠንቀቅ እንዳለብን ማየት ይኖርብናል። Okay፣ እሱን ወደ በኋላ ላይ እንመለከተዋለን። የሰማችሁት ቃል ግን ምንድን ነው አለ? የእውነት ቃል ነው አለ። ይኸውስ ምንድን ነው አላቸው? የመዳን ወንጌል ነው አላቸው። ቃሉ ባለቤትነቱ የእውነት ነው። Okay፣ ቃሉ ባለቤትነቱ የእውነት ነው። ስለዚህ ከእውነት የተወለደ ነገር ነው። ከእውነት የወጣ ነገር ነው። ከእውነት የተገኘ ነገር ነው። በቃ ከዛ reality የተገኘ ነው። እውነት ነው ከሚባለው ነገር የተገኘ ነው። ከሱ ሌላ እውነት እስከማይኖር ድረስ። የእውነት እንትን ምንድን ነው? የእውነት ተቃራኒ ምንድን ነው? ሐሰት አይደለ? ስለዚህ ይሄን የእውነት ቃል ያመነ ሰው ሌላ ከዚህ ጋር የሚጻረር፣ ከዚህ ጋር የሚጣረስ፣ ከዚህ ጋር ተቃራኒ የሆነ ነገር ቢገጥመው እሱ ቃል የውሸት እንጂ የእውነት አይደለም። ይሄ የእውነት ቃልስ ምንድን ነው አለ? የመዳን ወንጌል ነው አለ። ይህን የእውነት ቃል ምን አደረገው? Qualify ያደረገው። የእውነት ቃል ብለህ ሌላ ነገር ይዘህ እንዳትመጣ የመዳን ወንጌል ነው አለ። የሰማኸው ይህ የመዳን ወንጌል በመንፈስ ቅዱስ እንድትታተም ያደረገ ይህ የመዳን ወንጌል ነው። ይህን ሰምተህ በክርስቶስ አይደል። ይሄ ሌላ የእውነት ቃል የለም። ይሄ የመዳን ወንጌል ነው። የእውነት ቃል ይሄ ከላይ ጀምሮ የተነገራችሁ ነገር እሱ የእውነት ቃል ይባላል። እሱ ምንድን ነው? የመዳን ወንጌል ነው። ወንጌልን ከድህነት ነጥላችሁ ስታዩት በጣም ትልቅ ችግር ውስጥ ትገባላችሁ። Okay፣ ወንጌልን ከድህነት ነጥላችሁ ስታዩት በጣም ትልቅ ችግር ውስጥ ትገባላችሁ። ወንጌል ስለሚበላ ነገር አይደለም። ወንጌል ስለሚጠጣ ነገር አይደለም። ወንጌል ነቢያት ነን የሚሉት ሐሰተኞቻችን እንደሚናገሩት የባንክ book ይዘህ እዛ እዚህ የመሮጥ ጉዳይ አይደለም። Even ወንጌል የተአምራት ጉዳይ አይደለም። ወንጌል የመዳን ጉዳይ ነው። ሌሎቹ እነዚህ ተአምራት፣ ድንቆች ምናምን የሚባሉ ነገሮች ራሳቸው real ከሆኑ፣ እውነት ከሆኑ የሚውሉት ይህንን የመዳን ወንጌል ለሰዎች ለማድረስ ነው እንጂ በምንም አይነት ሁኔታ እነሱ የወንጌል ዋና ገጸ ባህሪያት ሊሆኑ አይችሉም። በጭራሽ መሆን አይችሉም። በጭራሽ በዛ ደረጃ መሆን አይችሉም። Okay፣ የእኛ ወንጌል የሚያድን ወንጌል ነው። የመዳን ወንጌል ነው። ይሄ ወንጌል እግዚአብሔር እኛን ሊያድን አስቦ ያመጣ ወንጌል ነው። Okay፣ quality ያለው ነገር ነው። ይሄንን ወንጌል ምድራዊ ማድረግ አትችሉም። መሬት መሬት እንዲሸት ማድረግ አትችሉም። ከመንፈስ ቅዱስ ጋር ህብረት ያለው ሰው፣ ከመንፈስ ቅዱስ ጋር ትክክለኛውን ህብረት የመሰረተ ሰው፣ እሱን ወደ ኋላ ላይ እናየዋለን ብያችኋለሁ። ይሄንን ህብረት የመሰረተ ሰው የሚታወቀው ይህን ወንጌል ከመዳን ጋር ብቻ በማቆራኘት ነው። ይህ ወንጌል ከምድራዊ ነገር ጋር ተቆራኝቶ በማንኛውም አይነት ሁኔታ በየትኛውም አይነት መንገድ አይሰበክም፣ አይደረግም። ነውር ነው፣ ነውር ነው። ወንጌል ከምድር ጋር አይጣበቅም። እኔና እናንተን ከመሬት አንስቶ ሰማይ ያደረሰን ሀሳብ ነው ወንጌል ውስጥ ያለው። እኔና እናንተን ከሙታን ሰፈር አውጥቶ ህይወት ያሰጠን ሀሳብ ነው ወንጌል ላይ ያለው እንጂ የኪስ ጉዳይ አይደለም ወንጌል ላይ ያለው። So ሐዋርያው ጳውሎስ ገና ሲጀምር ቁጥር 3 ላይ ያንን የተናገረበት ምክንያት እሱ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ሲናገር ይህን እየተናገረ ነው ሐዋርያው ጳውሎስ። Okay፣ ወንጌል ስለዚህ ጉዳይ ነው እንጂ ወንጌል ኪስ ውስጥ ስለሚገባ ነገር፣ ወንጌል ስለ ፈውስና ስለሆነ ነገር አይደለም። ወንጌል ድመት ስለመፈወሷም አይደለም። Okay፣ ወንጌል bank book ይዘህ ከአዳራሽ አዳራሽ የመሮጥ ጉዳይም አይደለም። ወንጌል ያንተ ኪስና ባንክ የመሙላቱ ጉዳይ አይደለም። ለዛውም ያልሰራበትም። ወንጌል ምንድን ነው? ስለ መዳን ነው። ወንጌል የመዳን ተብሎ qualify ተደርጓል እንጂ ወንጌል ሌሎች ምድራዊ ነገሮች አይደሉም። እዚህ ያሉ ዘባቾቻችንን አይናችሁ ላፈር ማለት ያለብን እግዚአብሔር ዋጋ የከፈለለትን በጭራሽ በማይደራደርበት በአንድያ ልጁ የሰጠውን ያንን የመዳን ወንጌል ስለሚያጣምሙ ነው።
ለእነዚህ ሰዎች መራራት የማይኖርብን ለዛ ነው። እነዚህ ሰዎች ከእናንተ ወገን አይደሉም ሊባሉ የሚገባበት ምክንያት፣ ከኛ ወገን እንዳልሆኑ ሊነገር የሚገባበት ምክንያት ወንጌልን ከመሬት ጋር ስለሚያጣብቁት ነው። ወንጌልን ከፍጥረታዊ ነገር ጋር ስለሚያጣብቁት ነው። ጌታ ኢየሱስ ክርስቶስ የሞተው ለፍጥረታዊ ነገር አይደለም። ጌታ ኢየሱስ ክርስቶስ የሞተው እኛን አድራሻችንን ለመለወጥ ነው። የእኛን destination ለመለወጥ ነው። የእኛን ዕጣ ፋንታ ለመለወጥ ነው። ያ ዕጣ ፋንታችን ተለውጦ እግዚአብሔር ከዘላለም ዘመናት ጀምሮ ያሰበልንን ያንን ርስት አውርሶናል፣ ያንን ርስት አሰጥቶናል እንጂ በየትኛውም አይነት ሁኔታ በየትኛውም አይነት መንገድ ወንጌልና ምድራዊ ነገር ተጣብቀው ሊሰበኩ አይገባም። በጣም አክብጆ ሊሆን ይችላል። አዲስ ኪዳን ተጠቅሶ ስለ ምድራዊ ነገር ሲወራ ያመኛል። አዲስ ኪዳን ተጠቅሶ ምድራዊ ነገር ተነስቶ የሆነ ስብከት ሲሰበክ ደስ አይለኝ። እና in my life አንድ የማረሳው ነገር አለ። ይህን ብያችሁ ወደ ቀጣዩ verse ላይ በህይወት የማረሳው አንድ ስብከት አለ። እንግዲህ ዮሐንስ ራእይን ያነበበ ሰው እንግዲህ ምን ትሉ አሁን ዮሐንስ ራእይ ምን ትሉታላችሁ? በጣም ድንቅ መጽሐፍ አይደል? ዮሐንስ ራእይን አውጥቶ ሰባቱ ማህተም አንበሳው ድል ነስቷል እና የሚለውን ነገር አውጥቶ አነበበ። ኮንፈረንስ ነገር ነው እና ያው በጣም crowd ያለበት ቦታ አልሄድም፣ ብዙ አልወድም። ያው just የማልቀርበት ቦታ ስለነበረ ዝም ብዬ ሄጃለሁ እና ኮንፈረንስ ነው ደግሞ ከፊት ተቀምጫለሁ። ዝም ብዬ በቃ እንደ ታዳሚ ዝም ብዬ ጥግ ይዤ ከፊት ተቀምጫለሁ እና ያ ሰው መስበክ ጀመረ እና አሜን አልኩኝ። ራሱ ሰባቱን ማህተም ድል የፈታ ምናምን ብሎ በቃ ሰባቱን ማህተም ይፈታ ዘንድ ድል ነስቷል ከይሁዳ ነገድ የይሁዳ አንበሳ ብሎ በጣም ሰበከ። ሰበከ ሳይሆን ጸለየ መጀመሪያ ማለት ነው። በጣም ደስ የሚል ነው የሚመስለው ድምፁ፣ በቃ በጣም ጥሩ ጎርናና ድምፅ፣ እንደኔ አይደለም እና በቃ የሰባኪ ድምፅ። ከዛ ፍሬ እንደ አሜን ይላል ህዝቡና ምን ቢያደርግ ጥሩ ነው መጨረሻ ላይ ቀጥሎ ማለት ነው ዛሬ እግዚአብሔር በየጓዳችሁ ያለውን ማህተም ይፈታላል። ያው እሱም የጓዳ ማህተም ሊፈታ ነው ራእይን ጠቅሶ እኔም ቀስ ብዬ ወደ ቤቴ ወጥቼ ወደ ቤቴ ሄድኩ ማለት ነው። Okay፣ አዲስ ኪዳን ተጠቅሶ ምድራዊ ነገር አይወራም። አዲስ ኪዳን ውስጥ ወንጌል ነው ያለው። ይሄ ወንጌል የመዳን ወንጌል ነው። Okay፣ የመዳን ወንጌል ነው። የሽሮና የበርበሬ ማህተም ልትፈቱበት አይደለም። ማህተም እንደሆነ አልገባውም እንጂ ሰውዬው ማለት ነው። Okay፣ የዘይት ዕቃ ልትከፍቱበት አይደለም። ወንጌል የተሰጠው ስለ መዳን ነው፣ ስለ ዘላለም ሕይወት ነው ጉዶች። ስለዚህ እግዚአብሔር ዋጋ የከፈለለትን በጭራሽ የማይደራደርበትን ጉዳይ ልንደራደርበት አይገባም። እሱን አስይዘን በጭራሽ ልንደራደር አይገባም። ያለን እሱ ነው። በሰማያዊ ስፍራ የተቀመጥንበት ትልቅ ነገር ነው ወንጌል። Okay። ስለዚህ ይህን ወንጌል ልንደራደርበት አይገባም። ይሄ ወንጌል ከምድር ጋር አይጣበቅም። ይህ ወንጌል ከሰማይ ጋር የተገናኘ ነው፣ ከመዳን ጋር የተገናኘ። Okay። ስለዚህ ይህን የመዳናችሁን ወንጌል ሰማችሁና አለ። እንደዚህ አለ ቁጥር 13 ላይ ማለት የመዳናችሁን ወንጌል ሰምታችሁ አለ። ቀጥሎስ ደግሞም በክርስቶስ አምናችሁ ወንጌሉን ሰማችሁ። ከዛስ ይህ ወንጌል የመዳን ወንጌል ነው። ይሄ ከላይ የተነገረን በሙሉ ማለት ነው። ከዛስ በክርስቶስ አምናችሁ አለ። ይህን ሰምታችሁ በክርስቶስ አመናችሁና በክርስቶስ ስታምኑ አንድ ነገር ተከሰታል። በተስፋው መንፈስ በመንፈስ ቅዱስ ታተማችኋል። መንፈስ ቅዱስን የተስፋ መንፈስ አለ። መንፈስ ቅዱስ is all about hope። መንፈስ ቅዱስ በመጨረሻ ስለሚገለጠው ስለዛ ነገር ተስፋ እንድናደርግ ያደረገን ነው። ለዛ ነው የሮሜ መልእክትም ላይ የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ስለፈሰሰ ተስፋ አያሳፍርም ያለው። ይሄ መንፈስ ቅዱስ በህይወታችን ብዙ ድንቅ ድንቅ ነገሮች ሊሰራ ይችላል። በህይወት ላደርገው የማንፈልግ፣ okay፣ መንፈስ ቅዱስ in my life lose ላደርገው የማልፈልገው ነገር ነው። በጭራሽ lose ላደርገው አልፈልግም። በጭራሽ በጭራሽ ላደርገው አልፈልግም። Okay፣ አሁን ስለ መታተም ልናነሳ ግን ስለ መንፈስ ቅዱስ የተነገረው ነገር፣ okay፣ ስለ መንፈስ ቅዱስ በዚህ ስፍራ ላይ የተነገረው ነገር የተስፋ ከሚል qualification ጋር አብሮ መጥቷል። አሁን በግሪኩ ምናምን ብዬ እንትን አላደርጋችሁም አላዘጋችሁም። ነገር ግን መንፈስ ቅዱስ ከምን ጋር መጣ አብሮ? ከተስፋ ጋር። በህይወታችሁ ምንም ድንቅ ነገር መንፈስ ቅዱስ ያድርግ፣ ወደ እውነት ሁሉ ይምራችሁ፣ በእናንተ ሆኖ ዓለምን ይውቀስ፣ በእናንተ ሆኖ ወንጌልን ይመስክር፣ ኢየሱስን ይስበክ።
በእናንተ ሆኖ ኢየሱስን ያሳይ ትልቅ ዓላማ አለው። It's all about hope፣ ስለ ተስፋ ነው መንፈስ ቅዱስ ከእናንተ ጋር ያለው። Okay፣ እናንተ የዘላለም ሕይወት ተስፋ ወራሾች ስለሆናችሁ፣ ስለዚህ መንፈስ ቅዱስ ከእናንተ ጋር አለ። በክርስቶስ ስታምኑ የሆነላችሁ ነገር ቅዱስ መታተም፣ የተለያዩ ጉዳዮች ናቸው። ዮሐንስ ወንጌል ምዕራፍ 2 ላይ መሞላት እንጂ ላይ ስንመጣ ቤት ነው። Okay፣ ሲሞላባችሁ የሚለው ሀሳብም simply በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። በእያንዳንዱ ህይወታችን በሱ ቁጥጥር ስር የመሆን ጉዳይ ነው። በመንፈስ ቅዱስ የመታተም ጉዳይ ግን ከነዛ ነገሮች የጠለቀ ነገር ይዟል። ከዛ ነገር የሰፋ term ነው በመንፈስ ቅዱስ የመታተም ጉዳይ። በአዲስ ኪዳን ሐዋርያው ጳውሎስ በተለይ በተለይ በሶስት ቦታዎች ላይ ጥቅም ላይ አውሎታል እና እሱን ላንብብላችሁና በተስፋው መንፈስ በመንፈስ ቅዱስ ታተማችሁ የሚለውን ሀሳብ ምን ማለት እንደሆነ ላስረዳ። በመጀመሪያ መታተም የሚለው ቃል identify መደረግን ያሳያል። በሆነ አካል ስልጣን ስር የመሆንን ነገር ያሳያል። Secure የመሆንን ነገር ያሳያል። Okay፣ በጣም ብዙ ጉዳዮችን ሊያሳይ ይችላል። ነገር ግን ሶስት ሀሳቦችን ላንሳ ከአዲስ ኪዳን ማለት ነው። ሶስት ሀሳቦችን ላንሳና ምን እያልኩኝ እንደሆነ ለማስረዳት ልሞክር። በተለይ የቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ የቆሮንቶስ መልእክቱ ላይ በተመሳሳይ የሚያስቀምጠው ነገር አለው ከመታተም አንጻር፣ በመንፈስ ቅዱስ ከመታተም አንጻር ማለት ነው። የመንፈስ ቅዱስ የመታተም ጉዳይ ከተነሳ አብሮ መንፈስ ቅዱስ ይነሳል። Okay, yeah, thank you so much አስታጥቂ። ደግሞ የሚያተመን የመንፈሱን መያዣ በልባችን የሰጠን አለ እርሱ ነው። You see፣ የመታተም ጉዳይ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። Okay፣ መታተም የሚለው ሀሳብ አብሮ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። ሌሎች ስፍራዎችንም እንደዚሁ ማየት እንችላለን። ለምሳሌ ይህ የመታተሙን ጉዳይ አንድ ጊዜ እናንብበውና ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ያለውን ሀሳብ፣ ከዛ በኋላ ደግሞ ወደ ሌላው እንሄዳለን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ በማለት ይናገራል። ደግሞ የሚያተመን የመንፈስንም መያዣ በልባችን የሰጠን እርሱ ነው ይላል። አሁን ከፍ ብለን ደግሞ ስንመለከት በክርስቶስ ከእናንተ ጋር የሚያነጻንና የቀባን እግዚአብሔር ነው ይላል። You see፣ Trinitarian የሆነ ነገር ያነሳል። አብ በክርስቶስ የሰራውን ስራና ከዛ ደግሞ በመንፈስ ቅዱስ ያደረገውን ነገር ማለት ነው። ልክ የኤፌሶን ምዕራፍ 1 የመጀመሪያው ግማሽ Trinitarian salvation እንደሚናገር ልክ እንደዛው ሁለተኛ ቆሮንቶስ ምዕራፍ 1 ላይም እንደዚሁ ሐዋርያው ጳውሎስ Trinitarian የሆነ ነገር ይናገራል። በክርስቶስ ቀብቶናል፣ በክርስቶስ አንጽቶናል አለ። ከዛ በኋላስ ደግሞ የመንፈሱን መያዣ በልባችን እየሰጠን ደግሞ እሱ ነው በማለት ሲናገር እንመለከተዋለን ማለት ነው። Okay፣ ስለዚህ ይሄ የመጀመሪያው point ነው የሚሆነው። ሌሎች ሀሳቦችን ግን አብረን እናንሳ። ለምሳሌ ኤፌሶን ምዕራፍ 4 ቁጥር 30 ላይ ያለውን ሀሳብ ደግሞ እናንሳ። ኤፌሶን 4:30 ላይ ለቤዛም ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ በማለት ሲናገር ትመለከቱታላችሁ። ለቤዛም ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ በማለት ሲናገር ትመለከታላችሁ። አሁንም የመታተም ጉዳይ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። ከመንፈስ ቅዱስ ጋር የመታተም ጉዳይ ሲመጣ ከምን ጋር ተያያዘ? ከቤዛ ቀን ጋር ተያያዘ፣ ወይም ደግሞ ከ eschatology ጋር ተያያዘ። እንዴት እንደሚተሳሰር እንመልከተው ብዬ አስቤ ነው። ከዛ በኋላ ደግሞ የሮሜ መልእክትን ደግሞ ለመመልከት እንሞክር። ሮሜ ምዕራፍ 15 ላይ ይመስለኛል ያለውን ሀሳብ እንመልከት። ሮሜ ምዕራፍ 15 ቁጥር 18 ላይ ያለውን ሀሳብ እሺ፣ እንደዚህ በማለት ይናገራል። ሮሜ 15:18 አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ እልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬያለሁ ማለት ይናገራል። አሕዛብ እንዲታዘዙ አለ ክርስቶስ። አሕዛብ እንዲታዘዙ ክርስቶስ ምን አደረገ አለ? በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም አለ። በዚህ ክፍል ላይ የሮሜ ምዕራፍ 15 ሀሳብ ማለት ነው፣ ሰዎች ለወንጌል እንዲታዘዙ መንፈስ ቅዱስ ምን እንደሚሰራ ያሳያል። ይሄ ድንቅ ኃይል ምናምን ምናምን የሚለውን ሀሳብ ይናገርና ከዛ ቀጥሎ በመንፈስ ቅዱስ ኃይል በእኔ አድርጎ ከሚሰራው ነገር ይላል ማለት ነው። ስለዚህ እነዚህ ሰዎች በክርስቶስ ሲያምኑ ያ በመንፈስ ቅዱስ ኃይል በክርስቶስ በጳውሎስ በኩል ምን አግኝቷቸዋል? ያ የመንፈስ ቅዱስ ኃይል አግኝቷቸዋል ማለት ይናገራል። ስለዚህ የመንፈስ ቅዱስ መታተምን ጉዳይ ከምን ጋር አብሮ ያያይዘዋል መጽሐፍ ቅዱስ የሚለውን ነገር እንመልከት። የመጀመሪያው ነገር ከምን ጋር አብሮ ያያይዘዋል የሚለውን እንመልከትና ወደ ሌሎቹ ሀሳቦች ደግሞ እንሄዳለን። ሲል ይሄ መታተም የሚለውን ሀሳብ ደግሞ ከተለያዩ ነገሮች አንጻር ስለምንመለከት ማለት ነው።
ከምን ጋር? አንደኛ ለክርስቶስ ወንጌል ከመታዘዝ ጋር ያገናኘዋል። ሰው ለክርስቶስ ወንጌል ሲታዘዝ፣ በክርስቶስ ሲያምን ምን ይደረጋል? በመንፈስ ቅዱስ ይታተማል። ያ በመንፈስ ቅዱስ የመታተም ጉዳይ ደግሞ ለቀሪ ዘመን ህይወቱ ወሳኝ ጉዳይ ነው። ይሄ መጀመሪያ ነገር ነው። ሁለተኛ ይህ የመታተም ጉዳይ ከተነሳ መንፈስ ቅዱስ አብሮ የሚነሳ የመሆኑን ጉዳይ ደግሞ ያሳያል። መንፈስ ቅዱስ አብሮ ይነሳል የመታተም ጉዳይ ከተነሳ። Okay፣ የመታተም ጉዳይ ከተነሳ መንፈስ ቅዱስ አብሮ ይነሳል። ለዛ ነው አንድ መጽሐፍ አለ፣ የ God's Empowering Presence የሚል የጎርደን ፊ መጽሐፍ አለ። ጎርደን ፊ እንግዲህ ብዙዎቻችሁ ታውቁታላችሁ። ፊ ስለ መንፈስ ቅዱስ አንድ ነገር ይናገራል። አማኞች ከታተሙ ሊታተሙ የሚችሉት በመንፈስ ቅዱስ እና በመንፈስ ቅዱስ ብቻ ነው ይላል። Okay፣ መታተም የሚለው ሀሳብ ምንድን ነው የሚለውን ስናይ ጎርደን ፊ በዚህ ደረጃ ለምን አጥብቆ ተናገረ የሚለውን ነገር ግልጽ ይሆንልናል፣ መታተም የሚለውን ሀሳብ ስንመለከት ማለት ነው። ለማንኛውም ግን መታተም የሚለው ቃል ከተነሳ አብሮ መንፈስ ቅዱስ ይነሳል ማለት ነው። ስለዚህ የማተም ስራ የማን ስራ ነው? የመንፈስ ቅዱስ ስራ ነው። በ Trinitarian salvation ውስጥ የማተም ስራ የማን ስራ ነው? የመንፈስ ቅዱስ። ለምን? አንደኛ ሰዎች ለክርስቶስ ወንጌል እንዲታዘዙ፣ ሁለተኛስ የማያልፍ ተስፋ እንደሚሰጣቸው እርግጠኛ እንዲሆኑ። Okay፣ የማያልፍ ተስፋ እንደሚሰጣቸው እርግጠኛ እንዲሆኑ፣ በክርስቶስ አምነው ለዛ ወንጌል እንዲታዘዙ። እሺ፣ አይሰማም? አይሰማም?
አይ ትሰማለህ፣ ትሰማለህ።
እሺ፣ አንደኛ በክርስቶስ አምነው ለዛ ወንጌል እንዲታዘዙ አንድ እሱ ነው። ሁለተኛው ነገር ደግሞ እነዛ በክርስቶስ ያመኑ ሰዎች ዘላለማዊ ተስፋ እንዳላቸው እርግጠኛ እንዲሆኑ ማን? መንፈስ ቅዱስ የማተም ስራ ይሰራል። ሰው ክርስቲያን አማኝ ከታተመ የሚታተመው ማን ነው? በመንፈስ ቅዱስ ነው። ይሄንን ስንል ግን ይሄ መታተም የሚለው ቃል ምን ማለት ነው የሚለውን ነገር ደግሞ ትንሽ ያዝ አድርገን ማውራት ይኖርብናል ማለት ነው። ለምሳሌ ዝም ብዬ የአዲስ ኪዳኖቹን ሀሳቦች ብቻ እንትን ለማድረግ ልሞክር። በጳውሎስ አራት ጊዜ ጥቅም ላይ ውሏል። ሮሜ ምዕራፍ 15 18 ላይ ቅድም የተነገረው፣ ሁለተኛ ቆሮንቶስ 1 22 ላይ፣ ኤፌሶን 1 13 ላይ፣ 4 30 ላይ የመታተም ጉዳይ፣ በመንፈስ የመታተም ጉዳይ ይነሳል። ከዛ በኋላ ግን ምን ማለት ናቸው የሚለውን ነገር እንመልከት። ለምሳሌ security ን ያሳያል፣ ወይም ደግሞ አንድ ነገር secure የመሆኑን ጉዳይ ወይም ደግሞ አንድ ነገር ደህንነቱ የመጠበቁን ጉዳይ ያሳያል። Okay፣ ደህንነቱ የመጠበቁን ጉዳይ፣ የማንም እጅ ለማጭበርበርም የሆነ ነገር ለማድረግም እንዳልገባበት የማሳየትን ጉዳይ ያሳያል። ይሄ መታተም የሚለው ቃል የመጀመሪያው ነገር እሱ ነው። መታተም የሚለው ቃል ትርጉሙ ይሄንን ያሳያል። እስቲ ይሄንን የሚያሳየንን ጥቅስ እንመልከት። እንዲሁ የቃላት አጠቃቀሙን ለማየት ያህል ብቻ ማለት ብዙ አላበዛባችሁም። ነገር ግን የቃላት አጠቃቀሙን ለማየት ያህል ብቻ ይሄን የሚያሳየንን ጥቅስ ዝም ብለን እንመልከት። ለምሳሌ ሮሜ ምዕራፍ 15 ቁጥር 28 ማየት እንችላለን። ሮሜ 15 28 ከመታተም ጋር ያለውን፣ አሁን መታተም የሚለውን ቃል ብቻ ነው እየፈታን ያለነው። እንዲህ ይላል፣ እንግዲህ ይህን ፈጽሜ ይህን ፍሬ ካተምኩላቸው በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ ይላል። ምንድን ይሄ ይህን ፍሬ ማተም ማለት ምን ማለት ነው? Okay፣ ስለ መዋጮ እየተናገረ ነው ሐዋርያው ጳውሎስ በዚህ ቦታ ላይ ስለ መዋጮ እየተናገረ ነው እና ይህንን ፈጽሜ ይህን ፍሬ ካተምኩላቸው በኋላ የሚለው ምንድን ነው? ከየቦታው የተሰበሰበውን ያንን ነገር ለዛች ቤተክርስቲያን፣ ለተፈለገው ቤተክርስቲያን ምን ያደርጋል? ይሰጣል። በቃ secure በሆነ መልኩ በቃ ታማኝ አገልጋይ ከመሆኑ የተነሳ ያንን ነገር ይሰጣል። ስለዚህ ይሄ የማተም ጉዳይ ቃሉ ተመሳሳይ ቃል ስለሆነ ጥቅም ላይ የዋለው ማለት ነው። ይሄ የማተም ጉዳይ ከመንፈስ ቅዱስ መታተም ጋር በተያያዘ አራት ጊዜ ጥቅም ላይ ይውላል ብያችኋለሁ። የማተም ጉዳይ ሲነሳ ግን ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 28 ላይ እንደሚናገረው secure ከማድረግ ጋር፣ ያንን ነገር secure አድርጎ የታሰበለት ግብ ላይ ከማድረስ ጋር ያገናኛል ማለት ነው። Okay፣ ያ ነገር ደህንነቱ እንደተጠበቀ የታየለት እዛ point ላይ፣ እዛ ደረጃ ላይ የመድረስን ጉዳይ የመታተም ነገር ያሳያል ማለት ነው። ስለዚህ አንድ ካየን በቂ ነው ብዬ አስባለሁ። ሌሎችን ማየት እንችላለን። ለምሳሌ ማቴዎስ ወንጌል ምዕራፍ 27 ማየት እንችላለን። ኤፌሶን 4:30 ቅድም እንዳልኳችሁ ማየት እንችላለን። እንደዚሁም ደግሞ አንድ ግን እንመልከት Revelation ላይ ማለት ነው፣ የራእይ ምዕራፍ 20 ላይ ያለውን ሀሳብ ግን እንመልከተው። የዮሐንስ ራእይ ምዕራፍ 20 እንዲህ በማለት ይናገራል። 1000 ዓመት አሰረው፣ ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት ይልና ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። ስለዚህ ምን አደረገበት አለ? በእርሱ ላይ ዘጋና ማህተም አደረገበት። ለምን? በቃ ማንም ሰው እንዳይነካው secure እንዲሆን። Secure ማለት ደህንነቱ እንዲጠበቅ ማለት አለ በዚህ context ውስጥ። ነገር ግን የማንም ሰው እንትን ወር ደግሞ የየትኛውም አካል እጅ ገብቶ የእግዚአብሔርን ሀሳብ ከመፈጸም እንዳያግድ ማህተም አደረገበት። አለቀ። ስለዚህ ድጋሚ ለጥቂት ጊዜ እስኪፈታ ድረስ አይፈታም ማለት ነው። ያ ዲያብሎስ፣ ያ ከሳሽ አይፈታም። የወንድሞች ከሳሽ አይፈታም ማለት ነው። ለምን? አንዴ ታትሟልና የማንም እጅ ጣልቃ ገብቶ ሊያነሳው አይችልም። ስለዚህ ምንድን ነው? አንድ ነገር secure አድርጎ የታሰበለት ስፍራ ላይ፣ የታሰበለት destination ላይ ከማድረስ አንጻር ይህ የመንፈስ ቅዱስ ጉዳይ ተነስቶ እንመለከታለን። የማተም ጉዳይ፣ sorry፣ ተነስቶ እንመለከታለን። ሌሎች ክፍሎችንም እንደዚሁ ማንሳት ደግሞ እንችላለን። Authenticate ማድረግ ወይም ደግሞ ስልጣን መስጠት በሚል ሀሳብ ደግሞ ማንሳት እንችላለን። So ይህ የ authentication ጉዳይ ደግሞ እንዴት ነው? Or ስልጣን መስጠት ማለት simply ይሄ ነገር እውነተኛ ነው ብሎ የመመስከር ጉዳይ። ስልጣን መስጠት ስል የሆነ ከፍ ያለ ስልጣን እያልኩ ነው። እውነተኛ ነው ብሎ ያንን ነገር በትልቅ ባለስልጣን የመመስከር ጉዳይ ደግሞ አሁንም መታተም በሚል ይነሳል። ዮሐንስ ወንጌል 6:27ን አንዴ ላውጣና ላንብብላችሁ። ዮሐንስ ወንጌል 6:27 ላይ እንዲህ በማለት ይናገራል ሐዋርያው ጳውሎስ። እሺ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩና እርሱን አለ እግዚአብሔር አብ አትሞታልና ብሎ ተናገረ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለሚጠፋ መብል አትስሩ አላቸው። ከዛስ የሰው ልጅ ለሚሰጣችሁ ለማይጠፋው ስሩ አለና እሱን እግዚአብሔር አብ አትሞ authenticate አድርጎታል። ይኸው እውነተኛው ነገር ይሄ ነው፣ የማይጠፋው ይሄ ነው ብሎ authenticate አድርጎታል ወይ ደግሞ መስክሮለታልና ከዛ በኋላ ይህ የማይጠፋ መሆኑ የጸና ጉዳይ ነው የሚል point አለው ማለት ነው። ስለዚህ አንድ ነገር authenticate እንደሆነ፣ authentic እንደሆነ ወይም ደግሞ አንድ ነገር እውነተኛ እንደሆነ በከፍተኛ ባለስልጣን ሲመሰከርለት መታተም የሚለውን term ጥቅም ላይ ውሎ ልናገኘው እንችላለን ነው point ኡ። ስለዚህ ይህንንም ያሳያል። Genuineness ን ወይም ደግሞ እውነተኛነትንም የመመስከር ጉዳይ ሆኖ ሊጠቀስ ይችላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ ተመሳሳይ ነገር ስላለ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 33ን እንደዚህ እናንብብ። ምስክሩን የተቀበለ፣ ከላይ ከፍ ልበል፣ ቁጥር 32፣ ያየውና የሰማውንም ይህንን ይመሰክራልና ምስክሩን የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ በማለት ይናገራል። ይህን ምስክርነት የተቀበለ እግዚአብሔር እውነተኛ እንደሆነ አተመ በማለት ይናገራል ማለት ነው። Okay፣ ስለዚህ እውነተኛነትን የማረጋገጥ ጉዳይም ሆኖ ደግሞ ሊውል ይችላል ነው። እንደዚህ እያለን በጣም ብዙ ጥቅሶችን እያነሳን ጥቅም ላይ እንዴት መታተም የሚለው ቃል እንዴት ጥቅም ላይ እንደዋለ ማየት እንችላለን። ምክንያቱም አዲስ ኪዳን ላይ እጅግ በጣም ብዙ እንትኖችን፣ ብዙ ጥቅሶችን ማግኘት ስለምንችል በመታተም ቋንቋ ማለት ነው። ስለዚህ አሁን መታተም የሚለው ነገር ምን ማለት ነው የሚለውን ነገር አይተናል። ስለዚህ በመንፈስ ቅዱስ መታተም ባለን አንደኛ ሰዎች በክርስቶስ ወንጌል አምነው ያንን ወንጌል፣ okay፣ በመንፈስ ቅዱስ ምክንያት በሚያገኙት empowerment ነው። መንፈስ የተገናኘ ናቸው። እንትን አድርጎ ነበር መጥቻለሁ። Guys፣ ይሰማል?
ትሰማለህ ቃልሽ? አዎ።
Okay፣ እሺ፣ ተቋርጦ ነበር።
አዎ፣ ትንሽ ተቋርጦ ነበር። ቀጥል። ይሰማል።
ኔትወርክ እንግዲህ እሺ። ስለዚህ point ኣችን ምንድን ነው? Point ኣችን ምንድን ነው? ስለ መንፈስ ቅዱስ መታተም ስናነሳ እያነሳን ያለነው ነገር simply በወንጌል አምኖ ለዛ ወንጌል ከመታዘዝ empowerment ጋር ይገናኛል። አንድ ሁለተኛ ነገር ደግሞ ከዛ empowerment ባለፈ እነዛ ለዛ ወንጌል የሚታዘዙ ዘላለማዊ ተስፋ እንዳላቸው እርግጠኛ የሚሆኑበትን ያንን access ያሳያል ብያቸዋለሁ። መታተም የሚለውን ቃል ስንመለከት ደግሞ authenticate ማድረግን፣ secure ማድረግን፣ okay፣ እውነተኛ የሆነን ነገር በከፍተኛው ባለስልጣን የመመስከርን ጉዳይ እንደዚሁም ደግሞ secure የማድረግን፣ አንድ ነገር የማንም እጅ ሳይገባበት ለታሰበበት ዓላማ፣ ለታለመበት ለዛ destination እንዲደርስ የማድረግን ጉዳይ እንደሚያሳይ እያየን ነበር። Genuineness ን እንደሚያሳይ ደግሞ እውነተኛነትንም ጭምር እንደሚያሳይ እያየን ነበር። ስለዚህ መታተም የሚለው ሀሳብ ደግሞ ቃሉ ይሄ ማለት ነው እያለ ታዲያ ጌታ ኢየሱስ ክርስቶስ፣ okay፣ ራሱን ሰጥቶ እኛን ያስገባን የዘላለም ሕይወት አለና ለዛ የዘላለም ሕይወት እኛ በመንፈስ ቅዱስ ታትመናል ስንል ምን ማለታችን ነው? ታትመናል ስንልማ ይህንን እያለ ነው። ይህንን የተባረክንበትን፣ የዘላለም ሕይወት ያገኘንበትን፣ የዘላለም ተስፋ ያገኘንበትን ወንጌል አምነን ስንቀበልና በክርስቶስ ኢየሱስ ስናምን እኛ ከዛ በኋላ የእግዚአብሔር ልጆች ሆነን የዘላለም ሕይወት ተስፋ ያለን ሆነን በዚህ ምድር ላይ እየኖርን እንዳለን እርግጠኞች መሆን እንድንችል መንፈስ ቅዱስን ሰጥቶናል እያለን ያለ። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን አምኖ ከተቀበለ በኋላ በአንድ ነገር እርግጠኛ ነው። እሱም የዘላለም ሕይወት ተስፋ እንዳለው እርግጠኛ ነው። ማንም መጥቶ ያንን ድነት ሊወስድበት አይችልም። ነጥቆ ሊወስድበት አይችልም። ድነት ይወሰዳል ወይስ አይወሰድም የሚለውን ነገር እንዳልኳችሁ ነው። መጽሐፍ ቅዱስ systematically ያንን ነገር ለመናገር የተጻፈ መጽሐፍ አይደለም። Paradox የሆኑ ነገሮች እንደሆኑ ደግሞ የአይሁዳውያን መጽሐፍትም ያሳያሉ። Okay። ነገር ግን ማንም ሰው በግድ ነጥቆ የሚወስደው ነገር ግን አልተሰጠንም። አይታችኋል። መርገም ስትሰብሩ የመዋል ጉዳይ አንዳንድ ጊዜ useless እንዲያውም መጠንቀቅ ያስፈልጋል። መርገም የመስበር ኮንፈረንስ ከምታዘጋጅ ይህን ወንጌል የምትሰብክበትን ያንን ኮንፈረንስ ብታዘጋጅ ትጠቀማለህ። እንዲህ የምታዘጋጀው ወገን። Okay። ለምን ማንም ሰው ረግሞ ሊወስድብን የማይችል የዘላለም እውነት እጃችን ላይ አለ። ማንም ሰው አሟርቶ የማይወስድብን የዘላለም እውነት እጃችን ላይ አለ። ለምን? የታተምንበት መንፈስ ቅዱስ በዛ እርግጠኛ ያደርገናል። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይህ መንፈስ የተስፋ መንፈስ ነው። ከዛ አትሟችኋል፣ secure አድርጓችኋል። እግዚአብሔር በዛ መንፈስ secure አድርጓችኋል። Okay፣ እናንተ እንደፈለጋችሁ እየሄዳችሁ ምናምን አላልኩም። እንደፈለግክ ከሄድክማ ቀድሞውኑ መች ዳንክና፣ ቀድሞውኑ ይህ እውነት መች ገባህና፣ ቀድሞውኑ ይህ የጥበብና የእውነት መንፈስ መች አገኘህና ነው ያንን እንትን የምታደርገው? Okay፣ ቀድሞውኑ መች ገባ? No፣ ጳውሎስ እየተናገረ ያለው ከዛ ያለፈን እውነት ነው። ምንድን ነው እየተናገረ ያለው? ለኤፌሶን ሰዎች የሚናገረውን ነገር እሱን ከግምት ውስጥ ማስገባት ስላለብን፣ ማንም ሰው እጣ ፈንታ እድልህ በእኔ እጅ ነው እስከማይልህ ድረስ፣ okay፣ daddy ን ካልተከተልክ በስተቀር የክርስቶስ አካል ክፍል አይደለህም ሊልህ እስከማይችል ድረስ፣ ባለማሪ ነው የምለውና ሊልህ እስከማይችል ድረስ በእግዚአብሔር እጅ ያለው ድህነት እስከ መጨረሻ secure የሆነ ነው። የማንም እጅ ጣልቃ ገብቶ ከዛ ድህነትህ ነጥቆ ሊወስድ አይችልም። ማንም ከዛ ድህነት ነጥቆ ሊወስድ አይችልም። በግድ ወስዶ አንተን የሆነ ሌላ destination ሊሰጥህ አይችልም። በክርስቶስ አምነህ በመንፈስ ቅዱስ ስትታተም አንተ ለዘላለም የክብር ተስፋ የተጠበቀልህ መሆንህን እርግጠኛ መሆን ትችላለህ። እርግጠኛ መሆን ትችላለህ። Wow! እኛ እንደዚህ የዘላለም ሕይወት ተስፋ ያለን ሰዎች ነን። ያ ተስፋ ደግሞ እውነት ነው። እግዚአብሔር የሰጠን ተስፋ እውነት መሆኑን የምናውቀው ራሱ በመንፈስ ቅዱስ በመታተማችን ምክንያት ነው። በክርስቶስ ሲያምን አንድ ሰው በመንፈስ ቅዱስ ይታተማል። ስለዚህ እርግጠኛ ይሆናል። እግዚአብሔር የነገረው ተስፋ እውነት እንደሆነ እርግጠኛ የሚሆነው በዚህ ምክንያት ነው። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ የእግዚአብሔር ፍቅር በቅዱስ መንፈሱ በውስጣችን ስለፈሰሰ ተስፋ አያሳፍርም ብሎ የሚናገርበት ምክንያት እሱ ነው። በዚህ ተስፋ የማናፍርበት ምክንያት መንፈስ ቅዱስ በክርስቶስ ባመንበት ሰዓት ስለተሰጠን ነው። ይህ ተስፋ እንዳለን እርግጠኛ ሆነን በዚህ እርግጠኝነት የምንመላለስበት ምክንያት ይህ የዘላለም ሕይወት ተስፋ ስለተሰጠን ነው። በመንፈስ ቅዱስ ያ ተስፋ የታተመ ስለሆነ ማንም ነጥቆ ሊወስድባችሁ የማይችል እውነት እጃችሁ ላይ አለ። ማነው አንድ ወገናችን ከዚህ በፊት disconnect አደረጋችኋል። ማንም disconnect እንዳያደርገ የሚያደርግ ተስፋ እጅህ ላይ አለ። ምናልባት እኛ ራሳችን ገፍተነው አንፈልግም፣ በቃ አንፈልግም ብለን ክደነው ካልሆነ በስተቀር የትኛውም ምድራዊም ሰማያዊም ኃይል ሊነጥቀን የማይችል እውነት እጃችን ላይ አለ። ለዛ ነው ሐዋርያው ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ብሎ የጀመረው። በረከታችን እዛ ሰማይ ላይ ነው ያለው። በረከታችን ያለው በዛ በሰማያዊ ስፍራ ነው። ሰማያዊ ስፍራ ምን እንደሆነ ስላብራራ ማለት ነው። የትኛውም መንፈሳዊ አካል መጥቶ ሊነጥቀን በማይችለው ስፍራ ክርስቶስ ባለበት በዛ ነው የኛ የዘላለም ሕይወት የተቀመጠው፣ የኛ eternal security የተቀመጠው። ስለዚህ ማንም ሰው ሄዶ ያንን ድህነት ሊዘርፍ አይችልም። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን ሰዎች ስለሆነ። ደግሞ oh God ይሰማል። በጌታ ስም እስቲ share አድርጉት። ይሰማል።
መታለው ነው።
በኢየሱስ ስም ዛሬ ደግሞ ያለን ሰዎች ስለሚያደርግ ነው። ስለዚህ ማንም ሰው መጥቶ ጎትቶ ያለንን በእግዚአብሔር ዘንድ ያለንን ያንን እርግጠኝነት ሊወስድብን አይችልም። ሰዎች የራሳቸው ባሪያ ሊያደርጓችሁ ሲፈልጉ ያ በረከታችሁ በእነሱ እጅ እንዳለ ሊነግሯችሁ ይሞክራሉ። ሰዎች በእነሱ ስልጣን ስር ሊያደርጓችሁ ሲፈልጉ የእግዚአብሔርን ክብር ተጋፍተው የእነሱ ክብር መገለጫዎች ሊያደርጓቸው ሲፈልጉ ይሄንን እርግጠኝነት ሊወስዱባቸው ይፈልጋሉ። Daddy እያላችሁ እነሱን ካልተከተላችኋቸው በስተቀር እናንተ የክርስቶስ አካል ክፍሎች እንዳልሆናችሁ ሊነግሯችሁ ሲፈልጉ መጀመሪያ ይህን ተስፋ ያቀሉባችኋል። ይህን የመዳን ወንጌል ምድራዊ ወንጌል ያደርጉባችኋል። ከዛ ምድራዊ ወንጌል አረዳዳችሁ የተነሳ የእነሱ ባሪያዎች ሆናችሁ ትቀራላችሁ። የማንም ባሪያ አይደለንም፣ የሁሉ ባለዕዳ ነን እንጂ፣ የሁሉ የፍቅር ባለዕዳ እንጂ የማንም ባሪያ አይደለንም። ምክንያቱም በክርስቶስ ነፃ የወጣን፣ የዘላለም ሕይወት ተስፋ እንዳለን የተነገረን፣ ያ security፣ ያ ዘላለማዊ security የተሰጠን፣ ማንም ጣልቃ ገብቶ ከኛ የሆነ ነገር ሊወስድብን የማይችል የእግዚአብሔር ውዶች ነን፣ የእግዚአብሔር ምርጦች ነን። ለምን? ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ በዚህ ተስፋ ታትማችኋል፣ በዚህ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል በወንጌሉ ስታምኑ አለ። በዚህ የመዳን ወንጌል ስታምኑ፣ የመዳን ወንጌል የእውነት ቃል ብሎ መናገር ያስፈለገበት ምክንያት እሱ ነው። በመንፈስ ቅዱስ እንድትታተሙ ምንድን ነው take ያደረገው? What did it take? የወሰደው ይህንን ነው። የክርስቶስን የቤዛነት ስራ ወስዷል። አባት ልጁን መስጠቱን ወስዷል። ይህንን የእውነት ቃል በልጁ ሞት ማተምን ጠይቋል። በልጁ ሞት ማረጋገጥን ጠይቋል። ይህንን በልጁ ሞት የተረጋገጠን የእውነት ቃል፣ ያንን የሚያድን ወንጌል፣ ስለሌላ ነገር ሳይሆን ስለሚያድነው የእግዚአብሔር ጸጋ የሚናገረውን ያንን ወንጌል ስትሰሙ፣ በክርስቶስ የተሰጣችሁን ስራ፣ እሱን በክርስቶስ የተደረገላችሁን ያንን ነገር፣ ያንን የሚናገረውን የእውነት ወንጌል፣ ያንን የሚናገረውን የመዳን ወንጌል፣ ያንን የሚናገረውን የእውነት ቃል ስትሰሙ ያ መንፈስ ያትማችኋል። በዛ መንፈስ ትታተማላችሁ። ለዛ ለክርስቶስ ወንጌል ታዛችሁ እሱን ስታምኑ መንፈስ ቅዱስ ያትማችኋል። ያ የመታተም ስራ የዘላለም ሕይወት ተስፋ እንዳላችሁ እርግጠኛ ያደርጋችኋል። እግዚአብሔር በክርስቶስ ሁሉን የመጠቅለል ፕላኑን ያሳወቃችሁ በዛ ጸጋ፣ ያን ጸጋ አትረፍርፎ በዛ ጸጋ በሰጣችሁ አእምሮና ጥበብ፣ በዛ ጸጋ በሰጣችሁ ጥበብና ያንን ተግባራዊ ሊያደርግ በሚችል አቅም ያሳያችሁ የመዳን ወንጌል ይህንን ይመስላል። እግዚአብሔር ይህንን ምስጢር ነው ከዘላለም ዘመናት በፊት ሸሽጎት የነበረውን ምስጢር የገለጠላችሁ። ይህ መገለጥ ግን ያለ መንፈስ ቅዱስ የሚሆን አይደለም። በመንፈስ ቅዱስ ለታተመ ሰው ይህ መገለጥ real ነው፣ እውነት ነው። በክርስቶስ ኢየሱስ አምኖ በዛ እምነት